ጀምር ሁለቱም ቀን እዚህ አልጋም ሸንቼ አላውቅ፣ እዛኛው ፍራሽ ሸንቼ አላውቅ። በቃ እዚህ ፍራሽ ነው ችግር ያለበት። አልፈልግም። አንሺው እዛኛው በቃ።
መሳቢያ ስጫት ማለት?
እነዚህ ልተኛ ነው።
እና አንተ ሽንት እሷ ልትተኛበት ነው? ምን አይነት ነው? ሽንት ታውቃለህ ከዚህ በፊት? ለምን አትነግረኝም? ለኔ ታዲያ ብቻህን ከምትጨነቅ።
ይሄን አሁን ምን ሊነገር? አሁን እኮ ቢጨንቀኝ ነው ደግሞ።
ምን?
ሰላም ሰላም፣ እንዴት ናችሁ? የኛ ቻናል ቤተሰቦች ሰላማችሁ ብዝት ይበልን። ሁሉም ሰላም። በጣም ጠፍቻለሁ። እንደዚህ ብቻ የመምጣት ምናምን ቀረ ድሮ። አሁን ግን መጥቻለሁ። ይኸው መጣሁ። ስለዚህ like፣ share፣ subscribe አድርጋችሁ ተቀበሉ። Like ያላደረጋችሁ like አድርጉትኝ። ያበደ prank ይዤላችሁ መጥቻለሁ። በባለፈው ታስታውሱ እንደሆነ ሌሊት ላይ ጊንጥ ቁጭ ብላ እሷ ጊንጥ ስታስፈልገኝ ነበር። ከእንቅልፌ እንዲህ እያልኩኝ ማለት ነው፣ እያፋሸኩኝ አፌን እየከፈትኩኝ ቁጭ አድርጋ ጊንጥ ስታስፈልገኝ ነበር ማለት ነው። ሚጣን ጊንጥ በላቻት ብላ ማለት ነው ሄመንን። ዛሬ ግን እኔ በሌሊቱ ማለት ነው፣ እኔ ማርያም በሌሚ አልጨክንም ነበር እንደዚህ በእንቅልፍ ምናምን፣ ምክንያቱም ይደክማታል ምናምን ብዙ ነገር አስባለሁ። እሷ ለእኔ ካላሰበኝ ግን እኔም ለእሷ ማሰብ ማቆም አለብኝ። ምክንያቱም ትዳር የጋራ ነው። አይ የነገር ውስብስብ አላድርገውና ምን መሰላችሁ፣ በቃ ሽንቴን ሸና፣ ፍራሽ ላይ ሽንቴን ሸናው፣ ሱሪ ላይ ሽንቴን ሸናው። አስባችሁታል? ይሄን ቱታ ነው የማደርገው። እዚህ ጋር ሽንት ምናምን አድርጌ ውሃ ምናምን አድርጌ ማለቴ ሽንት ሸናው ልል ነው ማለት ነው። ከዛ እዛ ላይ ደግሞ ብዙ ምዘባርቃቸው ነገሮች አሉ። መተት አድርጉብኝ እንዴ ሙኜ ነው በዚህ እድሜ በ27 እድሜ ልጄ ፖፖ ምናምን ማለት በጀመረችበት ሰዓት እኔ ፍራሽ ላይ ሸናውኝ። በቃ ዝም ብዬ ድንዝዝ ፍዝዝ የሆነ ብቻ አለ አይደለ? እሷን ከእንቅልፏ ቀስቅሼ ማለት ነው። በቃ ሞና ነው እንግዲህ ትላለች። ከፍቼ ነው ማሳያት። ማለቴ አሶላውን ስታርጊ ሱሪን ሳሳያት ትደነግጣለች በእርግጠኝነት። ምክንያቱም ሽንት oh my gosh unbelievable ይላል። እና ውድ የኛ ቤተሰቦች ትንሽ ሰሞን ቻናላችን ቀዝቀዝ ብሏል። Like፣ share፣ subscribe አድርጉ። ደግሞ በጣም busy ሁኜ ነው የጠፋሁት። ስራ ቦታ በጣም busy የሚያደርግ፣ ባለፈው እሑድም ስራ ነው የዋልኩት። ምንም እረፍት የለም ሳምንቱና ለዛ ነው የጠፋሁት። ከአሁን በኋላ ትንሽ ስራው free ይሆናል። በደንብ እመጣላችኋለሁ። ጠብቁኝ። ለሚ ዋዮ በቃኝ እስክትል ማለት ነው። ደግሞ ሰብሊ ጋር እየነካኩኝ ነው። የለሁበትም እኔ የለሁበትም ውድ ከራሴ ያለው ዘፋኝ። እና ውድ ተመልካቾቻችን ይህንን ለማለት ነው። አደራችሁ እንዳታሳልፉት እስከ መጨረሻው እዩት። እሺ፣ ማታ ነው የምሰራው፣ ሌሊት ነው። ይመቻችሁ። ትንሽ እስኪ።
ምን የቀሰቀስከኝ ሆነህ ነው?
አሞኛል። አሞኛል።
ምን
ውስጥ
ነው?
ሰሞኑን
ምን ምንድን ነው?
ኧረ እኔ አባቴ ምን እንደሆንኩ አላውቅም።
ምን እንደሆንኩ አላውቅም ማለት
ስነሳ እንደዚህ ተነክሬ አገኘሁት።
ሸናሁ እያልክ ነው? ኧረ በእምነት እንደጫንካት ነው። ስማ፣ እንትን እኮ ነው፣ አልታወቀህም ነው ምንም።
ሽንት ቤት የሸናሁ ነው የመሰለኝ።
በህልምህ ታይቶ ነው ወይስ ምንድን ነው?
ሲጀመር ዛሬ ብቻ አይደለም እኮ።
ማለት?
አይ ባለፈው ራሱ በእምነት ዳይፐር ፈትቼ በዚህ ያደረኳት እንደው አላውቅም።
ሽንት ታውቃለህ ከዚህ በፊት?
አንዴ ባለፈው ዳይፐሯ ፈታ ሽንት አልነበረሽ ሆነ ሸናውና ከዛ ቀየርኳት። በጣም ጨነቀኝ። ምን ልበልሽ ታዲያ? አሁን ግን ሲደገም ፈራሁ።
እና ታዲያ አትነግረኝም እንዴ?
አሁን ይሄ በዚህ እድሜ ሸናውን ብዬ ነው የምነግርሽ።
አይደለም፣ መድኃኒት እኮ ይኖረዋል። ሆነ ነው ሙላል።
ሽርጤን አንቺ ጋር። ከሽንት በኋላ ደግሞ እኮ ላራ ነበር።
ኧረ አትርገጠው በእናትህ። ኧረ በስላሴ አጨመላለቅከው እኮ መልሰህ። ያስጠላል። ተነስ በቃ በቃ በእምነት ምናምን።
እንዴ እንነሳ። ይሄ ለሰብለ ስጫት፣ ያኛው ፍራሽ ወደዚህ አንጪ።
ለሰብለ ስጫት ማለት?
እነዚህ ልተኛ ነው።
እና አንተ ሽንት እሷ ልትተኛበት ነው? ምን አይነት ነው?
ገልብጣም ቢሆን ትጠቀም።
እንደው እየቀለድክ ነው እንዴ?
ኧረ በስመ አብ፣ ምንድን ነው የምቀልደው?
እናንተ
እና እኔ እዚህ አልተኛም። ፓንት ራሱ መቀየር አለብኝ።
እና አንተ የሽንት ለእሷ ስል ነው።
ገልብጠሽ አስተህ ትተኛበታለሽ።
እናንተ ገልብጠህ
አቦ አነሽ እንዳትረግኝ።
ልጄ እናቴ ዋይ ነይልኝ እንደው የኔ ፍቅር ጥጧ ማስጠኝ። ኧረ እንኪ እናቴ።
ይሄ መተት ነው የሚባለው አንዴ።
ምን?
ይሄ መተት ነው የሚባለው።
የምን መተት ነው? እስኪ በስመ አብ በል።
እኔ ሰው ነገር።
እስኪ በስመ አብ በል። ምን አይነት ነው? ተነሳ አሁን።
በዚህ እድሜ ታዲያ።
እሺ ከዛ ተነሳ አሁን። ተነሳ አሁን።
ወዴት ነው? እሺ ፍራሽ ወይ ለእሷ ስጫት።
እንደው ለእሷ ስጫት ማለት ጤና የለህም እንዴ?
ወይ ታዲያ ምን ላይ ልተኛ ነው ታዲያ?
እሺ ገልብጠህ ተኛ። አንተ ምንድን ነው?
ኧረ እሷ እኔ እዚህ አልተኛም ተመልሼ። ጅምር ችግሩን ከፍራሹ ሊሆን ይችላል። እኔ ፍራሽ ይቀየር። ባለፈውም እዚህ ፍራሽ ነው የሸናሁት።
ችግሩ ከፍራሽ ነው።
እንጃ ታዲያ ምንድን ነው የፍራሽ ተደጋ ወይ የሆነ ነገር ተደርጎበት ይሆናል እንጂ እኔ ታዲያ በዚህ እድሜ የምሸናበት ሰዓት ነው።
ስትሸና ምንም አይታወቅም ነው።
የባለፈው ምንም አልታወቀኝም። የዛሬ ግን በቃ ከእንቅልፌ ተነስቼ ወደ ሽንት ቤት እየሄድኩ ለራሱ ያው አንቺ ውጭ ላይ ነበርሽ፣ ዝም ቀን ላይ ነው የመሰለኝ። ከዛ ሸና ከዛ እንትን ላልኩኝና ደግሞ እንትኑ ትልቁን ደግሞ ላራ ማለት ነው። ከዛ ትዝ ሲለኝ ውሃ አልያዝኩም። ከዛ ውሃ ላመጣ ምናምን ብዬ በንቅት ስል ሽንት ቤት ስገባ ውሃ አልያዝኩም ነበር። ሽንት ልሸና ነበር የሄድኩት የሚመስለኝ ማለት ነው።
ብቻ አላውቅም፣ ብዙም አላስታውስም። ከዛ ልስጥ አልኩኝ። አሁን ይሄ ምንድን ነው ነገር?
አሁን እዚህ ምን እየሰራ ነው አንተ?
ምን አባቴ አውቃለሁ።
ምን አንተ ይመልሰህ እኮ ተጫንክበት። አንተ
እንደው ታዲያ ይሄ ምንድን ነው እንደዚህ?
እንደዚህ ትልቅ ሆኖ ምናምን የሚሸና ሰው ታውቃለህ?
ኧረ እኔ ነኝ የመጀመሪያ ሰው፣ ለራሴ ገርሞኛል። ወይ
ምንም ሰምተህ አታውቅም ነው? የምሬን ነው።
ኧረ እኔ ብቻ የሆነ ሲደረግባቸው ምናምን የሆነ ሰው ሲጠላቸው የሚያደርግባቸው ብቻ ከፈጣሪ እንትን ጋር የሚጻረር ነገር ነው ስልሽ የመጥፎ ነገር አለ አይደለ? የሚያደርግባቸው ሰዎች ዝም ብሎ የመንገድ ይፈሳሉ ቁጭ ባለበት ምናምን እውነቴን ነው። ብዙ ነገር ይባላል። እውነት ሲሆን ውሸት እንጃ ብቻ እኔ እኮ እንደዚህ አይነት ነገር ብዙ አላምንም።
እስኪ በስመ አብ በል፣ እግዚአብሔር አምላክ ያውቃል። በእናትህ
ባለፈው አፈርኩኝ፣ በቃ ለራሴም ጭንቅ አለኝ። ኧረ በስመ አብ።
አሁን ከእሷ አትነሳ።
ወደ ምን መሬት ተነስቼ ጨነቀኝ።
ወዴት ልሂድ?
ከተነሳሁ እኮ ቆየሁ፣ አንድ 2 ሰዓት አደርጋለሁ።
ኧረ እባክህ
እውነት ተመልሼ ከተኛሁ ደግሞ ምሸና ምሸና መሰለኝ።
ለምን አትነግረኝም? ለእኔ ታዲያ ብቻህን ከምትጨነቅ።
ይሄን አሁን ምን ነገር አሁን እኮ ቢጨንቀኝ ነው ደግሞ ወይስ ፖፖ አንጪልኝና ፖፖ ላይ ልሽና ሽንት ነከኝ
እንዴ ለምን ሽንት ቤት አትሄድም አንተ? ያምሃል እንዴ?
ፍራሽ ላይ እንዳልሸና ቁጭ ብዬ አላድር ይሻላል።
እና ታዲያ ፖፖ ላይ ልሸና ነው እንዴ? ሽንት ቤት ሄዳ።
ኧረ እኔ በዚህ ላይ ሽንት ቤት አልሄድም። ኧረ ምን አስበሽ ነው?
እና ታዲያ ጥምሼ ልሞት ነው እንዴ? እንዴ ያምሃል እንዴ? አፍንጫዬ እኮ ያመኛል።
ኧረ በስመ አብ። እና ዝም ብዬ ልተኛ ደግሞ ልሽናበት ሽሩጥ ላይ እንትን ላይ ፍራሽ ላይ ኧረ እኔ ሽንት ቤት አልሄድም በስርዓት።
ሽንት ቤት ሂድ።
ኧረ
ምን ሆነህ ነው? እፈራለሁ እንደሚያስፈራ
በዚህ እድሜ ልውጣ።
እ ወጥተህ አታውቅም እንዴ?
ኧረ እኔ አሁን አልፈልግም፣ በቃ ፈርቻለሁ። ተይው ስማ
ሙላ
ደግሞ ሰው ዝም ብዬ በጭንቅላቴ ሰው ሁላ የሚያውቅብኝ መሰለኝ።
እስኪ በስመ አብ በል፣ እስኪ በስመ አብ በል፣ በስመ አብ በል እስኪ።
ቆይማ አንቺዬ ቆይማ።
እንደው ቆይማ ማለት ደህና ነህ?
ደህና ብሆን እሸናለሁ እንዴ? ደህና ነህ ትለኛለች እንዴ? ምን አስበሽ ነው? ደህና ብሆን እሸናለሁ እንዴ? በዚህ እድሜ እሸናለሁ እንዴ? ደህና ብሆን
የምታወራው እራሱ እኮ ልክ አይደለም ሙላ።
በስመ አብ። በይማ ተኝ በቃ። ሲጀምር መንቀስቀሳት አለ። በስመ አብ ተኝ ተኝ ተኝማ።
ከዛ እንደዚህ ቁጭ ብለህ ልታድር ነው?
ዝም ብለሽ እኔን የሚመለከተው ተኝ።
ሰዓት እኮ ገና ነው፣ አይተኸዋል?
ወይ ጉድ! እኔ ስንት ሰዓት ከተነሳሁ እላታለሁ፣ ሰዓት ገና እንትን ትለኛለች። እና ዞሮ ዞሮ ታዲያ እዚህ
እና ልገልብጥልህና ተኛ።
እኔ እዚህ አልተኛም ወይ ስጫትና እኔ እዚህ አልተኛም።
ዋ ስጫት።
ፍራሹ ችግር አልፈልግም። በቃ እኔ ወይ ደግሞ መሬቱ ላይ አልተኛም። አንሺው ፍራሹ።
መሬቱ ላይ ሙለር አዳምጠኝ። ይሄኛውን ላንሳልህ ነው ማለት ነው።
እኔ አልፈልግም፣ እዚህ ፍራሽ አልተኛም።
ፍራሹ ምን ችግር አለው?
እኔ አልፈልግም፣ በቃ አልፈልግም። ጀምር ሁለቱም ቀን እዚህ አልጋም ሸንቼ አላውቅም፣ እዛኛው ፍራሽ ሸንቼ አላውቅም። በቃ እዚህ ፍራሽ ነው ችግር ያለበት። አልፈልግም። አንሺው፣ እዛ አንሺው፣ በቃ አንሺው፣ በቃ አንሺው ወደዛ። ኧረ ፍራሹንም አንሺው።
ቆይ እሺ ልገልብጥልህ።
አልፈልግም። እኔ እዚህ አልተኛም እኮ አልኩሽ። አንሺው በቃ አንሺው፣ አንሺው ወደዛ አልፈልግም።
ጎረቤት እየረበሽክ እኮ ነው ሙሉጌታ።
በስመ አብ። ትራስ ስጪኝ። አንሺው እና ትራስ ስጪኝ፣ አልፈልግም።
እሺ ቆይ፣ እሺ ቆይ፣ እሺ ልገልብጥልህ ሙለር።
አልፈልግም። እኔ መሬት ላይ መተኛት አልፈልግም። እስኪ ፓንት
ሻወር ለምን አትወስድም? እ አንተን እኮ ነው።
አቤት።
ተነስና እሺ ሻወር ውሰድ።
ምን ዋጋ አለው ደግሞ በኋላ ተመልሼ የምሸና ከሆነ ሻወር ወሰድኩ አልወሰድኩኝ እንዳፍታ ጠዋት ሲነጋ በሽታ ይሻላል። ወይ
እርግጠኛ ነህ ግን ከዚህ በፊት አንዴ ብቻ ነሽ ነው?
አይ እንደዚህ ጠብ ጠብ ሲል ጊዜ እነቃለሁ ብዙ ጊዜ።
እና ለምን አትነግረኝም?
ኦ እኔ ብዬ ነው የምነግረው ደግሞ።
እንዴ ምን ችግር አለው እንዴ?
አሁን ለራሱ መናገር ኧረ ኧረ ተይ። ደግሞ ሌላ ሰው ቢያውቅ ደግሞ እንደዚህ እኮ ነው ወሬ የሚሰፋፋው። አሁን ምን ቤተኝሽ ነው ለምን? በስመ አብ በስመ አብ።
እኔ ታዲያ እንደ ሰው ነኝ እንዴ? እኔ ያንተ ሚስጥር ላወጣ ነው?
ያ ቀልድ መስሎሽ ደግሞ ለእህቶቼ ለወንድሞቼ ከነገርሻቸው።
ቀልድ?
አይ ማለት ቀልድ መስሎሽ ስልሽ እንዲሁም ሳቅ ጨዋታ ምናምን ስታወሪ አንዳንድ ነገር ታወሪ ሰው።
በስመ አብ በል እስኪ።
ወይ በጊዜ ሽና ባልሽ እኮ ደግሞ።
በጊዜ ሽና ባልሽ።
ምን ችግር አለ ብትይ?
እኔ ብዬ ነው እንደ የምትሸናው?
አንዳንዴ ደክሞኝ ስተኛ ምን ችግር አለ እንደዛ ብትይ?
ወይኔ ጉዴ ይሄ ልጅ።
ተነሽ ሽንት ቤት ተነሽ ሽና ብትይ ምን ትሆኛለሽ?
አንተ በእምነት ነህ እንዴ?
እሺ በቃ
እንደዚህ እሺ፣ ቆይ እሺ፣ እንደዚህ አይደለም።
እምነት ነው እንዴት ትለኛለሽ? እኔ ያለሁበት እኮ ራሴ በእምነት መች ይሻላል?
እሺ፣ እንደዚህ የሚያደርግ እሺ፣ ቆይ እሺ፣ እንደዚህ የሚያደርግ ከሆነ ለምን አልነገርከኝም ታዲያ?
አሁንማ በቃ ተነሽ።
እንደዛ እንድልህ።
ማንኪ ይዤ ጨርቅ አልፈልግም። ሲጀመር ምንም ነገር የተፈጠረ ነገር የለኝም። በቃ ወደዛ አንተ በእምነት ነው ትለኛለሽ እንዴ? በእምነት መሸት በቀመች በሰዓት እየሸ ነው ደግሞ ወደዛ ማማ ራሴ እንዳረጋጋ ወደዛ ወደዛ በይ።
ወዴት ልሂድ?
እንደው ወዴት ልሂድ? የቀለድሽ ነው?
ብሎ እየቀለድሽ ማለት
እኔ በዚህ እድሜ ይሸናል
ማለት
ምን ማለት ነው? ቤተሰቡ ደህና ናቸው? እፍፍ አለች እኮ።
በዚህ ሌሊት እየቀለድክ ነው?
Prank አይደለም።
ያስጠላል። ስንት አሰብኩት። አንተ ጌታው እስኪ ደግሞ ሙሉጌታ ስንት ሰው ነው እንትን ያደረኩትኝ?
ማን ያደረገበት ነው?